በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም አምላክ ሆይ በምሕረትህ በቸርነት ብዛት የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን እንዲህ ያለን ወደ አንተ እንማጸን።
አይሰማም ወንድማችን።
የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ፍጹም ሰላም በድጋሚ እንደምን አረፈዳችሁ፣ እንደምን ቆያችሁ፣ እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናክብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ እንኳን ለተወዳጇ እናታችን ለቅድስት ድንግል ማርያም ለቤዛዊተ ኩሉ ዓለም ለእመ አምላክ ለወላዲተ አምላክ ለድንግል ማርያም ወርሃዊ መታሰቢያ ክብረ በዓል ለእናታችን ለቅድስት ሄራኒ እንደዚሁም በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የተወዳጇ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ረድኤትና በረከት የእናታችን የሰማዕቷ የቅድስት ሄራኒ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የምናዳምጠው ስንክሳር የነሐሴ 22ን ስንክሳር ይሆናል።
እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ አሜን። አሁን ቀጥታ የምንገባው ስንክሳሩን ወደ ማዳመጥ ነው። ስንክሳሩን አዳምጠን እንመለስ። ይሰማችኋል አይደል ድምጼ?
ይሰማል ወንድማችን።
መልካም መልካም። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 22 በዚች ቀን ታላቅ ነቢይ የሞራት ልጅ ሚክያስ አረፈ። ይህም ነቢይ በይሁዳ ነገስታት በኢዮአታም በአካዝና በሕዝቅያስ ዘመን ትንቢት በመናገር አስተማረ። ስለ ጌታችን መውረድም እንዲህ አለ። እነሆ እግዚአብሔር ከልዑል መንበሩ ወደዚህ ዓለም ይወርዳል። ሁለተኛም ስለ ልደቱ እንዲህ ብሎ ትንቢት ተናገረ። የኤፍራታ ዕጣ የምትሆኚ አንቺም ቤተልሔም የእስራኤል ነገስታት ከነገሱባቸው አገሮች አታንሽም፣ ወገኖቼ እስራኤልን የሚጠብቃቸው ንጉሥ ካንቺ ይወጣልና። ስለ ምኩራብ መቅረት፣ ስለ ቤተ ክርስቲያን በዓለም ሁሉ መታነጽ ትንቢት ተናግሯል። ዳግመኛም ስለ ሕገ ወንጌል መሰራት ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል አለ። የትንቢቱን ወራት ሲፈጸም ወደ በጎ ሽምግልና ደርሶ ወደ ወደደው እግዚአብሔር ሄደ። የትንቢቱም ዘመን ከጌታችን መምጣት በፊት በ800 ዓመት ነው። ማርታ በምትባልም ቦታ ተቀበረ። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለሚክያስ ነባቢተ ትንቢት ልሳኑ ዘይከውን በበዘመኑ እንዘ ይብል ከመዝ ሂሩተ አምላክ ይዜኑ መኑ ከማከ እግዚኦ አምሳለ አማልክት ዘኮኑ። ማይካችሁን ዝጉ፣ ተቆጣጠሩ። ማይካችሁን check እያደረጋችሁ እሺ። ሰላም ለሚክያስ ነባቢተ ትንቢት ልሳኑ ዘይከውን በበዘመኑ እንዘ ይብል ከመዝ ሂሩተ አምላክ ይዜኑ መኑ ከማከ እግዚኦ አምሳለ አማልክት ዘኮኑ አበሳ ርስቱ ዘይትነሃይ መኑ። ነሐሴ 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሚኪያስ ነቢይ፣ እሱ ነው የሚከበረው በዓመታዊ ማለት ነው። ወር በገባ ደግሞ በ22 ኃያሉ መልአክ ሊቀ መላእክት ቅዱስ ዑራኤል፣ ሁለተኛ ቅዱስ ሉቃስ ወንጌላዊ፣ ሶስተኛ ቅዱስ ደቅሲዮስ የእመቤታችን ወዳጅ ተአምሯን ያዘጋጀ፣ አራተኛ አባ እንጦንስ አበ መነኮሳት የመነኮሳት አለቃ፣ አምስተኛ አባ ጳውሊ የዋህ። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ሰው ሆይ መልካሙን ነግሮአል። እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን? ትንቢተ ሚክያስ ምዕራፍ 6 ቁጥር 6 እስከ 8። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን።
ልባችንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች የነሐሴ 22ን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን ቸሩ መድኃኔዓለም አሜን። እህት ወንድሞች ቅድም ስንክሳሩ ላይ ሲነበብ እንደሰማችሁት በነሐሴ 22 ቀን ታስበው ከሚውሉ ቅዱሳን መካከል ነቢዩ ሚኪያስ ያረፈበት ቀን ነው። በነገራችን ላይ ነቢዩ ሚኪያስ በጣም ታላቅ ነቢይ ነው። እንደነ ነቢዩ ኤርሚያስ፣ እንደነ ሕዝቅኤል፣ እንደነ ኢሳይያስ በሚገባ ነገስታትን የገሰጸ ትንቢት የተናገረ ይልቁንም ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣት አምልቶና አስፍቶ የተናገረ ታላቅ ነብይ ነው ነብዩ ሚኪያስ። ሚኪያስ ማለት ምን ማለት ነው? እስቲ ከእናንተ ልስማ። ሚኪያስ ማለት ምን ማለት ነው?
እግዚአብሔር ያድናል።
ምን ማለት ነው?
እግዚአብሔር ያድናል።
ሚኪያስ እንደ እግዚአብሔር ያለ ማንም የለም ወይም ደግሞ እንደ እግዚአብሔር ያለ ማን ነው ይላል። አንድምታ ይተረጉመዋል። ሚኪያስ ማለት መኑ ከመ እግዚአብሔር እንደማለት ነው። መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ልጅ ስትወልዱ፣ ወንድ ልጅ ስትወልዱ እንደዛ ብላችሁ ሰይሙ። እሺ እህቶቼ ወንድሞቼ፣ ወንድ ልጅ ስትወልዱ በእውነት በመጽሐፍ ቅዱስ ስሞች መሰየም እንዴት ደስ ይላል። ዳንኤል እግዚአብሔር ዳኛ ነው። ዳዊት እግዚአብሔር ፍቅር ነው፣ ፍቅር ማለት ነው። ሚኪያስ እንደ እግዚአብሔር ያለ ማን ነው? እውነት ነው። እንደ እግዚአብሔር ያለ ማን አለ? ነቢዩ ሙሴ ተናግሯል። እንደ እግዚአብሔር ያለ ማንም የለም ብሏል። ኦሪት ዘዳግም ምዕራፍ 26 ቁጥር 13 አካባቢ ላይ እንደ እግዚአብሔር ያለ ማንም የለም። እውነት ነው። እና አንድ የምንማረው ትምህርት ከነቢዩ ከሚኪያስ ከስሙ ጀምረን እንነሳለን ማለት ነው። ተልእኮን የሚያስረዳ ነው ባጭሩ። መጽሐፉን የሚኪያስን መጽሐፍ ስንመለከት ብዙ ነገሮችን እንገነዘባለን። እንደ ኃጢአት ያለ አስከፊና አውዳዊ ነገር የለም። ነገር ግን የእግዚአብሔር ጸጋ ደግሞ ከዚህ ይልቃልና እውነት ነው። እንደ እግዚአብሔር ያለ ማንም የለም ተባለ። ነቢዩ ሚኪያስ። በኃጢአት እንደተገዛች ሀገር ያለ ባሪያ የለም። ነገር ግን እግዚአብሔር ለሚወዱት ያዘጋጃት ሰማያዊ ከተማ ትጠብቀናለች። ራሱንና ሀገሩን ያፈርሳልና ክፉ ንጉስን የሚመስለው የለም። ነገር ግን አማናዊው ንጉሳችን እግዚአብሔር ነው። ወደ ሰማያዊ ስፍራ መርቶ የሚያደርስ እንደ አዲስ ኪዳኗ ቤተክርስቲያን ያለ ማንም የለም። እንደ እግዚአብሔር ያለ በደልን ይቅር የሚል ቸርነቱንና ምሕረቱ የተትረፈረፈ ማንም የለምና ሚኪያስ ተባለ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማን ነው? የነቢዩ ሚኪያስ ትውልዱ ከነገደ ቢንያም ነው። ቢንያማዊ ነው። በነገራችን ላይ አቤት አቤት ብዙ ቃላቶች አሉ በልቤ ላይ ብዙ መናገር እፈልጋለሁ፣ ግን ሰዓቱን ሳይ ደግሞ እፈራለሁ። ሚኪያስ በነገራችን ላይ ከቢንያም ነገድ ነው። ቢንያማውያን ደግሞ ከ12ቱ እስራኤል ነገድ አንዱ ነው።
በጣም ኃያላን ናቸው። በነገራችን ላይ የቢንያም ነገድ በጦርነት ማይቻሉ እጅግ በጣም ኃያላን ነበሩ። እንደውም አንድ ሰሞን እስራኤላውያን 11ዱ ነገስት በሙሉ 11ዱ ነገድ በሙሉ ቢንያም ላይ ተነስተውባቸው ነበር። ለአንድ ነገድ 11 ነገድ ገጥመዋቸው አይገርም? ለአንድ ነገድ እኮ ነው። ለአንዱ ለቢንያም ነገድ በጣም በምንድን ነው በጦርነት የሚታወቁት ከተባለ በወንጭፍ በጣም ኃያላን ናቸው። ጸጉር አይስቱም ይላቸዋል መጽሐፉ። ቢንያማውያንን ጸጉር አይስቱም፣ በወንጭፍ በጣም እጅግ አልመው ይመታሉ። በጣም ኃያላን እንደሆኑ መጽሐፉ ይነግራል። በጣም እጅግ ኃያላን እንደሆኑ ይናገራል። እና አንድ ሰሞን እንደውም ከቢንያም ነገዶች አንዳንድ በጣም ክፉ ሰዎች ነበሩና የሆነች ሴትን ደፍረዋት በጣም ከዛ ሞታ ተገኘች። ጠዋት ስትነሳ ከዛ ባሏ ሰውነቷን ቆራርጦ ለእስራኤላውያን ነገድ በሙሉ አስተላለፈ። እስራኤላውያን ግፍ ተፈጽሟል ብሎ ለ12ቱ ነገድ የሴትየዋን አካል ሙሉ ከፋፈለ። በቁጣ ተነሱ እነኛ 11ዱ ነገድ በማን ላይ? በቢንያም ላይ። ከዛ 11ዱ ነገድ እንዳለ በሙሉ ተሰለፈና ቢንያምን ከበቧቸው። እነኛን ክፉ ሰዎች አውጡና ስጡን እንቀጣቸው ዘንድ አሉ። ቢንያማውያን ደግሞ ታበዩ፣ እምቢ አሉ። አንሰጥም እነኝን ዘማውያንን አሉ። አውጡ አላቸው። በፍጹም አንሰጥም፣ ያልተጣራ ወሬ ይዛችሁ ነው ምናምን እያሉ ሰበብ መፍጠር ጀመሩ። እስራኤላውያን ናቸው በነገራችን ላይ እውነተኞቹ በዚህ ነገር ላይ፣ ቢንያማውያን ጥፋተኞች ናቸው። ምክንያቱም እነኝን አገር አጥፊ ዘላኖችን አሳልፈው መስጠት ሲገባቸው ደበቋቸው። ዘረኝነት በልጦባቸው ከእግዚአብሔር ሕግና ትእዛዝ ይልቅ ዘረኝነት በለጠባቸውና ክፉ ሰውን የእኛን ክፉ ሰዎች አናወጣም አሳልፈን አንሰጥም አሉ። አምጡ፣ እምቢ። ከዛ በኋላ ጦርነት ተጀመረ። 11ዱ ነገድ በሙሉ ቢንያም ላይ ዘመተ። ይገርማችኋል ግን ቢንያማውያን አሸነፉ። ይገርማል እኮ። ከዚህ ምን ትማራላችሁ? ድል ከማን ነው? በብዛት አይደለም። አያችሁ አይደል? ማን ድል ሲሰጥ ብቻ ነው ድል ማድረግ የምንችለው? ንገሩኝ እስቲ።
እግዚአብሔር።
እግዚአብሔር ካልረዳ በቀር የፈለገ ብዙ ሺህ ሰራዊት ብታሰልፍ አታሸንፍም። እኔ አንድ የተማርኩት ነገር እሱ ነው። ድል ከእግዚአብሔር ነው። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ተብሎ ተጽፏል መጽሐፈ ምሳሌ ላይ ምዕራፍ 21 ቁጥር 31 ላይ። እውነት ነው። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም ይላል። እና ተመልከቱ፣ ያ ሁሉ የእስራኤል ነገድ ቢንያም ላይ ዘመተ፣ ቢንያማውያን አሸነፉ። በወንጭፍ እጅግ በጣም ኃያላን ናቸው። ግን እነሱ በኃያልነታቸው ብቻ ሳይሆን እግዚአብሔር ስላልፈቀደ ነው። ግን እግዚአብሔር ለትውልዱ የሆነ ነገር እያስተማረ ነው። በተለይ ለእኛ ትምህርት እየሰጠን ነው። ምንድን ነው የሚሰጠን ትምህርት ካላችሁኝ፣ አጋንንትን እግዚአብሔር ካልረዳን በቀር ምን ማድረግ አንችልም? ማሸነፍ አንችልም። እሱ ካልረዳን በቀር ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል ዮሐንስ ወንጌል ምዕራፍ 15 ቁጥር 5። እህት ወንድሞች፣ እግዚአብሔር ካልረዳ አታሸንፍ፣ በጭራሽ አታሸንፋቸውም። እሱ ለአንተን ድል ካልሰጠ በቀር። በነገራችን ላይ በመላእክት ዘንድ ራሱ እኮ ውጊያ ተካሂዶ ነበረ። መላእክት ራሱ እኮ ድል ተነስተው ነበረ፣ መጽሐፈ አክሲማሮስ እንደሚነግረን። ከዛ በኋላ እኮ ነው ጌታ ሆይ አንተ ባትፈቅድ ነው እንዴ ሰይጣን እንዴት ድል ሊነሳን ቻለ ብለው፣ ሳጥናኤል እንዴት ድል ሊነሳን ቻለ ብለው ሲጠይቁት ፈቃዱን አልጠየቁማ፣ የእሱን ፈቃድ ስላልጠየቁ እኮ ነው። ከዛ በኋላ እግዚአብሔር ፈቃዱን ሰጥቷቸው አሸነፉት። ከሰባተኛው ሰማይ ከሰባቱ ሰማያት ተወረወረ ዲያብሎስ። ከዛ በኋላ ተጣለ። ዮሐንስ ራእይ እንደሚያስረዳን የቀደመው እባብ ተጣለ ተብሎ እንደተጻፈው ድል ታረ ከማን ነው ማለት ነው? ከማን ብቻ ነው? ከእግዚአብሔር ብቻ ነው ማለት ነው። ይኸው ባለን ነገር እንዳንተማመን ወንድሞች፣ ባለን ነገር እንዳትታመን አደራ። ገንዘብ ቢኖር ገንዘብ ያድነኛል ብለህ እንዳታስብ።
የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ ይላል ቸሩ መድኃኔዓለም በሉቃስ ወንጌል ምዕራፍ 12 ቁጥር 21 ላይ፣ ምዕራፍ 12 ቁጥር 15 ላይ። ወገን ዘመድ አለኝ ብለህ እንዳትመካ። ወገን ዘመድ አያስጥልም፣ አያስጥልም። ወገን ዘመድም አንድ ነገር ብቻ አትታመን። መሳሪያ፣ ጥሩ መሳሪያ እንኳን ቢኖር በመሳሪያ አትታመን። ጉልበት ቢኖር በጉልበት እንዳትታመን። ሁሉም ይከዳል። ፈጣሪ ከአንተ ጋር አብሮ ካልተሰለፈ ሁሉም ከሃዲዎች ናቸው። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። ነገር ግን ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማስተዋሉና በማወቁ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ትንቢተ ኤርምያስ ላይ ምዕራፍ 9 ቁጥር 23 ላይ እግዚአብሔር በእርሱ ስንመካ ነው ደስ የሚለው። በእርሱ ስንመካ እኔ ደካማ ነኝ አንተ ካረዳኝ ከዚህ ከእንደዚህ እንዲህ ከሚል ሰው ጋር እግዚአብሔር ይሰለፋል። ራሱን ከሚያዋርድ ዳዊት ለምን ይመስላችኋል ጎልያድን ያሸነፈው? ጉልበተኛ ስለሆነ ከጎልያድ በላይ ኃያል ስለሆነ ነው ዳዊት? አይደለም። ትምክህቱ የዳዊት ትምክህቱ መድኃኔዓለም ነው። የዳዊት በቃ በማን ላይ ነው ራሱን የጣለው? በእግዚአብሔር ላይ ነው። ዳዊት እንደውም ለጎልያድ ጎልያድ እየተመካ ምን ይለው ነበር መሰላችሁ? ዛሬ ስጋህን ለሰማይ ወፎች መብል ነው ማደርገው ይለው ነበር። በጣጥሼ ነው ምጥልክ ይለው ነበር። ዳዊት ደግሞ አንተ በሰይፍ ተማምነህ ወደ እኔ ትመጣለህ፣ እኔ ደግሞ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ይለው ነበር እና ተዋረደ ጎልያድ። ዳዊት አሸነፈ። እግዚአብሔርን የያዘ ወድቆ አይወድቅም፣ በጭራሽ አይወድቅም። እግዚአብሔርን የያዘ ሰው መጨረሻ ላይ ማሸነፉ አይቀርም። እና እህት ወንድሞች፣ ባላችሁ ነገር አትመኩ። እግዚአብሔርን ከእናንተ ጋር ከያዛችሁ ምንም ማታሸንፉት ነገር የለም። ሰዎች ሁሉ የፈሩትን እናንተ ታሸንፋላችሁ። ሰዎች ሁሉ የፈሩትን፣ ሰዎች አይረታም ያሉትን እናንተ ትረቱታላችሁ። እና አንድ የምንማረው ትምህርት ይሄ ነው። ከዛ በኋላ እስራኤላውያን በሙሉ ቢንያማውያን ላይ ዘመቱ፣ ቢንያማውያን አሸነፉ። አሁንም ገጠሟቸው፣ አሁንም ተሸነፉ እስራኤላውያን። ከዛ በኋላ በቃ መጀመሪያ ተመልከቱ፣ በኃይላቸው ተመክተው ነበረ ቢንያማውያንን የገጠሙት፣ ግን አላሸነፉም። አሁን ሶስተኛ ጊዜ ሁሉም እንዳለ የእስራኤል ነገድ በሙሉ ወዴት ሄደ መሰላችሁ? ወደ ቤተ እግዚአብሔር ታቦቱ፣ የቃል ኪዳኗ ታቦት ወዳለችበት ሄዱና እንባቸውን አፈሰሱ። ምርር ብሎ አለቀሱ። ጌታ ሆይ ምን ነው በቢንያማውያን ፊት መታከን አሉት። ምን ነው አምላክ ሆይ ከኛ ጋር ለምን አልተሰለፍክም? እኛ እኮ ያንተን ሕግ ለመጠበቅ ነው አሉ። በእርግጥ ዓላማቸው ትክክል ነው፣ ግን አሰላለፋቸው ትክክል ነው? ንገሩኝ፣ ትክክል ነው አሰላለፋቸው? አይደለም። ዓላማቸው ትክክል ነው፣ ግን አካሄዳቸው፣ ብርታታቸው የሆነ ቅን አይደለም በእግዚአብሔር ፊት። የእግዚአብሔርን ሕግ ለመጠበቅ ነው፣ እውነት ነው፣ በዚህ ትክክል ናቸው። ግን አካሄዳቸው በትዕቢት መንፈስ ነው። በትዕቢት መንፈስ ነው የቱ ምን አባታቸው እነኚህ ቢንያም እንዴት የእግዚአብሔርን ሕግ ይጥሳሉ እያሉ በጉልበታቸው እናደቃቸዋለን አይነት ነገር፣ እናደቃቸዋለን፣ እንጨፈጭፋቸዋለን፣ ልክ እናስገባቸዋለን አይነት ነገር ነው አሰላለፋቸው። ይሄ ደግሞ እግዚአብሔርን ደስ አያሰኘው። በራስ ኃይል እየተመኩ መሄድ ደስ አያሰኘው። ለዛ ነው እግዚአብሔር አምላክ በቢንያማውያን ነገድ ፊት የመታቸው፣ በአጭሩ ለቢንያም አሳልፎ የሰጣቸው። ከዛ ምርር ብለው በመድኃኔዓለም ፊት አለቀሱ። ከዛ እግዚአብሔር አምላክ ምላሽ ሰጠ። አሁን ትሁት ሆነዋል። ተመልከቱ። አሁን የመንፈስ መሰበር አለ ከነሱ ጋር። አሁን ራሳቸውን አዋርደዋል። አሁን በራሳቸው መመካት አቁመዋል። እስራኤላውያን። ከዛ እግዚአብሔር አምላክ በነቢያቱ ትንቢት አናገረ። ምን አለ? እስራኤላውያን አሁን አካሄዳችሁ ትክክል ነው፣ ሂዱ ግጠሙ፣ አሁን ታሸንፋላችሁ አላቸው። ከዛ በኋላ አዋርደው ነው የለቀቋቸው ቢንያማውያንን። አዋረዷቸው አይገልጸውም። እንደውም ስንት ሰው መሰላቸው የቀረው? 400 ነው 6 ሰው ብቻ ነው ያስቀሩት። ከቢንያም የተረፈው 26,000 ምናምን ነበሩ።
እና 400 ወንዶች ብቻ ቀሩ። እሱም ሴቶች በሙሉ አልቀው ማለት ነው። ሁሉም እንዳለ ጠፍተው 400 ወንዶች፣ እሱንም ደግሞ ተራራ ለተራራ እየሮጡ ነው ያመለጡት። ከዛ በኋላ ጦርነቱን ካሸነፉ በኋላ ግን ቆም ብለው ሲያስቡ ወንድማቸው ነው ለካ የጨፈጨፉት። ልክ አሁን በሀገራችን እንዳለው አይነት ጦርነት አያሳዝንም? ግን እህት ወንድሞች የሀገራችንን ጦርነት ስታስቡት አያሳዝንም? በተለይ በሰሜኑ በኩል የተካሄደው ጦርነት ወይኔ እንዴት ያሳዝናል። እርስ በርስ እኮ ነው የተገዳደል ነው። እርስ በርስ ወንድም በወንድሙ ላይ እኮ ነው የተነሳው። ደግሞ እኮ ያውም ክርስቲያን በክርስቲያኑ ላይ። በጣም ነው የሚያሳዝነው። እኔ የቢንያማውያንና የእስራኤላውያንን ጦርነት ሳስበው ልክ ሀገራችን ኢትዮጵያ ላይ የተካሄደውን ጦርነት ነው የማስበው። ከዚህ በፊት የተካሄዱ ጦርነቶች ታውቁታላችሁ እናንተ። ልክ ያ ነው በቃ ትዝ የሚለኝ። ከዛ እስራኤላውያን ይሄን ሲያስቡ በጣም ልባቸው ተነካ። ውይ ወንድማችንን እኮ ነው የጨፈጨፍነው፣ ጌታ ሆይ ለምን እንደዚህ ስብራት ተደረገ አሉ። በጣም አዘኑ። አንድ ነገር እኮ ጠፋ አሉ። በጣም አዘኑ፣ ብር ብሎ አለቀሱ። ከዛ 400ዎቹ ሲሸሹ ኑ አንነካችሁም አይዟችሁ ብለው አባብለው ሚስት ጠፍቶ እንዴት አድርገው ያጋቧቸው፣ እንደ አጋቧቸው ደግሞ መሐላ ምለዋል። ከኛ ከእስራኤላውያን ወገን አንድ ሰው ለቢንያም ነገድ ያጋባ ሰው ካለ ደግሞ በራሱ ላይ ነው ብሎ ተማምለዋል እስራኤላውያን። እንዴት አድርገው ያጋቧቸው? አቤት ቸኩለው ወስነው እኮ ነው። ካላጋቡ ደግሞ ወንዶች ናቸው እንግዲህ፣ ካላገቡ እንግዲህ ነገድ እየጠፋ ነው፣ አንድ የቢንያም ነገድ። ከዛ በኋላ በስንት መከራ ደናግላን ተፈልጎ ከሌላ ነገድ፣ ማን ነው ከእስራኤል ነገድ ሳይሆን ከሌላ ዘር ተፈልጎ ነው የተተካው። ሚስት ነጥቀው ከዛ በኋላ አግብተው ነው የቢንያም ነገድ የተተካው እንጂ በአጭሩ የቢንያም ነገድ ጠፍቶ ነበር ማለት ይቻላል። እንግዲህ በአጭሩ ይሄን ሁሉ የነገርኳቸው ይሄ ራሱ ታሪክ ትምህርት ስላለው ነው፣ ትምህርት ስላለው ጭምር ነው። ከዛ በኋላ አንደኛ ከዚህ ታሪክ ምን እንማራለን ካላችሁ በራስ በመመካት በጠላት ላይ ድል መቀዳጀት እንደማይቻል፣ ሁለተኛ ደግሞ ወንድም በወንድሙ ላይ መነሳት፣ አንድም እግዚአብሔር አምላክ ይህንን እንዲያስቡትም ጭምር ስለፈለገ ነው። እርስ በርስ ብትበላሉና ብትነካከሱ እርስ በርሳችሁ ትጠፋፋላችሁ፣ መጨረሻው መጠፋፋት ነው። ወንድምን በማጥፋት የሚጀመር ጉዞ የሚጠናቀቀው ራስን በማጥፋት ነው። ይህን ሊያስተምራቸው ስለፈለገም ጭምር ነው። እውነት ነው። ወንድምን በማጥፋት የሚጀመር ጉዞ የሚጠናቀቀው ራስን በማጥፋት ነው። እርስ በርስ እንደ ወንድማማቾች መኖር ካልለመዳችሁ እንደ ሞኞች ትጠፋላችሁ እያለን ነው። ቅዱስ ጳውሎስ ይህን ትንቢት ተናግሯል። ነገር ግን እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። አሁን በሀገራችን እንዲህ አይነት ነገር ነበር የነገሰው። አሁን እግዚአብሔር ይመስገን ሻል የሚል ነገር አለ አይደል? የለም እህት ወንድሞች፣ እስቲ እዩት የሀገራችን ሁኔታ። ዘረኝነት የቀዘቀዘ አይመስልም? ጥሩ አይነት ነገር እያሳየ አይመስልም? አረ ተናገሩ እንዴ! ብቻዬን ነው እንዴ ማውራው?
እግዚአብሔር ይመስገን ስለሁሉም
ከመጀመሪያው ይሻላል። እግዚአብሔር ይመስገን አሁን በርዷል። ደስ የሚል ለውጥ አለ። እግዚአብሔር ይመስገን። እግዚአብሔር አምላክ ለውጡን ከፍ ያድርገውና እና እንደዚህ አይነት ነገር አለ። ብቻ ያስጠላል። ትርፉ ዘረኝነት እንደዚህ ነው። ወይም ደግሞ እርስ በርስ መገዳደል ትርፉ መጨረሻው ያስጠላል። እና እግዚአብሔር አምላክ ይህንን ሊያስተምራቸው ስለፈለገም ጭምር ነው። እርስ በርስ ተዋደው እንዲኖሩ፣ እርስ በርስ ጦርነት ምንም ጥቅም እንደሌለው ሊያስተምራቸው ስለፈለገ ነው። እኛም ከዚህ የምንማረው አንዱ ይሄ ነው። ግን ይሄ አይደለም ርዕሳችን፣ የዛሬው ትምህርት ርዕሳችን የነቢዩ ሚኪያስ ነው። ይሄ ሁሉ ያነሳሁላችሁ ሚኪያስ፣ ነቢዩ ሚኪያስ ነገዱ ቢንያማዊ ነው ለማለት ፈልጌ ነው። ቢንያማዊ የሆነ ሰው ነው። እስቲ ከሐዋርያት መካከል ቢንያማዊ የሆነ ማን ነው? አንዱ ማን ነው? እስቲ የምታውቁት ቢንያማዊ የሆነ በጣም የሚገርም ሰባኪ ነው። ደግሞ ያ ሰባኪ ማን ነው? ለአምላኩ ቅናት የሚቀና ነው። በጣም ቅዱስ ጳውሎስ እኮ ነው ቢንያማዊ። ቅዱስ ጳውሎስ ቢንያማዊ ነገር ነው። እሱን በዚህ እንኳን አስታውሱ ለማለት ፈልጌ ነው። እና ይሄ ሚኪያስም ቢንያማዊ ነው። አገሩ ሞርሼት ጌት ይባላል። የሚኪያስ ሀገር ሞርሼት ጌት የምትባል የአንዲት መንደር ነዋሪ ነበር። ትንቢተ ሚኪያስ ምዕራፍ 1 ቁጥር 1 እስከ 14 ላይ ተጽፏል። ሞርሼት ጌት የት ቦታ ነው የምትገኘው ካላችሁ ከኢየሩሳሌም ደቡባዊ አቅጣጫ ነው። 20 ማይል ያክል ርቀት ላይ የነበረች ቦታ ናት። ነቢዩ ሚኪያስ የሚያገለግልበት ወራት ከክርስቶስ ልደት በፊት የተወለደበት በ735 ዓመተ ዓለም ገና ጌታ ለመምጣት ጌታ ከመወለዱ በፊት 735 ዓመት ባለ ታዲያ ለምን ያክል ቆየ? ከ735 እስከ 688። በነገራችን ላይ የዓመተ ዓለምን ስንቆጥር ከዛ ወደዚህ ነው የምንመጣው። በአጭሩ ክርስቶስ ሊወለድ ዓመታት ሲቃረቡ ቀኑ እየቀነሰ ነው የሚመጣው። እየቀነሰ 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 ይመጣል። አሁን 735 ዓመተ ዓለም ማለት ክርስቶስ ሊወለድ 735 ዓመት ሲቀረው እንደማለት ነው። ከዛ በ688 ዓመተ ዓለም አረፈ። ቅድመ ልደተ ክርስቶስ ይባላል። ታዲያ ይሄን ነቢይ ቤት መቼ እንዴት ሆኖ አገለገለ? ወይስ በነማን ነገስታት ዘመን አገለገለ ሲባል በነ ኢዮአታም፣ በነ አካዝ፣ በነ ሕዝቅያስ፣ በነ አክዓብ በእነኚህ ጊዜ የነበረ ታላቅ ነቢይ ነው ሚኪያስ ማለት ነው። እግዚአብሔር ይህንን ነቢይ ለምን አስነሳው ከተባለ በዛ ሰዓት በጣም ግፍ ይፈጸም ነበር። በጣም አደገኛ አደገኛ ግፍ ይፈጸም ነበር። ምን አይነት ግፍ ይፈጸም ነበረ ከተባለ በጣም በዛ ሰዓት የነበሩ ሰዎች አንደኛ አምልኮተ ጣዖት ያመልኩ ነበረ። አምልኮተ ጣዖት በገሃድ ይፈጽሙ ነበር። ይህን ደግሞ እግዚአብሔር በጣም የሚጠላው ኃጢአት ነው። ከኔ ይልቅ ይላል የመጀመሪያው ትእዛዝ፣ ከአስርቱ ትእዛዛት አንዱ ምን ይላል? ከኔ ይልቅ ሌሎች አማልክትን አታምልክ ነው። ይህን ካደረገ ደግሞ እግዚአብሔር አምላክ ይጥለዋል ያንን ህዝብ። እና አንደኛ አምልኮተ ጣዖት ይፈጽሙ ነበር። ሁለተኛ ገና በደል ሳይፈጽሙ በመኝታቸው ላይ በደልን calculate አድርገው ነው የሚፈጽሙት። ሌላስ ምን አይነት ነገር ይፈጽማሉ? የድሃውን እርሻ ይመኛሉ፣ ይቀማሉ። የድሃውን እርሻ ይመኛሉ፣ ይቀማሉ። ለምሳሌ አክዓብ የሚባል ንጉስ የናቡቴን እርሻ ቀምቶታል። ሌላስ ምን አይነት ኃጢአት ይሰሩ ነበር? የድሃውን ቤት ይቀሙ ነበር። ስስት፣ አልበቃም ባይነት፣ ስግብግብነት አለ እነሱ ጋር ግፍ። ንጹሐንን ከገዛ ቤታቸው ያሳዱ ነበር። ከገዛ ቤታቸው የሐሰት ነቢያትን ያበረታቱ ይሰሙ ነበር። ለምሳሌ አንድ ሴዴቅያስ የሚባል አንድ ሐሰተኛ ነቢይ ነበር። እሱን በጣም ይሰሙት ነበር። መልካም ነገርን ይጠሉ ነበረ። ክፉን ይወዱ ነበረ። ፍትህን፣ እውነትን ያጣምሙ ነበር። ካህናቱ በዋጋ ነው የሚያስተምሩት። ገንዘብ ካልተከፈላቸው ካህናት በዛ ሰዓት አያስተምሩም፣ ህዝቡን አይመክሩም። ልክ እንደኛ ዘመን ማለት ነው። ጉቦ በጣም የተስፋፋበት ጊዜ ነበረ በዛ ሰዓት። በጣም ያለ ጉቦ ፍርድ አይፈርዱም። ሁሉ ጉቦን ይወዳሉ። ዋጋም ለማግኘት ይሮጣሉ። ለድሃ አደጉ አይፈርዱም። የመበለቲቱ ሙግት እነርሱ ጋር አይደርስም ነበር በዛ ዘመን። ሌላው ውሸተኛ መስፈሪያ ማለትም ያጭበረብሩ ነበር። ንግድ ሲነግዱ የሆነ በሚዛን ይበድሉ ነበረ። አሁን ልክ በእኛ ዘመን አሁን ይሄም ኃጢአት በጣም የተስፋፋበት ጊዜ ነው። ከኛ ዘመን ነጋዴዎች ጋር ማነጻጸር ይቻላል። እንዴ ቅቤ ነው እያሉ እኮ ስንት ነገር ቅቤ ውስጥ ተጨምሮ ይሸጥ የለም እንዴ? እንጀራ ነው እያሉ እንትን ያበሉ የለ እንዴ? ሌላ ጀሶ የሚያበሉ ስንት ሰው አለ በአሁን ሰዓት። ጥሩ ንጹህ እንጀራ እኮ አይሸጡም። ልክ እንደ አሁኑ ማለት ነው። እንደዛ በዛ ዘመንም እንደዚህ አይነት ግፍ ይፈጸም ነበር። በአጭሩ expire date ያለፈበት መድኃኒት ይሸጥ የለ እንዴ በአሁን ሰዓት? ልክ እንደዛ አይነት ወንጀል ይፈጸም ነበር። እንደዛ አይነት ወንጀል ምንዝርነት በአደባባይ ነበር የሚፈጸም በዛ ሰዓት። ታዲያ እግዚአብሔር አምላክ ይህን ሁሉ በደል ተመለከተ። እነ ኢሳይያስን አስነሳ፣ እነ ኤርሚያስን አስነሳ፣ እነ ሚኪያስን አስነሳ። በዛ ሰዓት ብዙ መከራቸው፣ አስተማራቸው። ተዉ ተመለሱ፣ ቁጣዬ እንደ እሳት እየነደደች ነው ይላቸው ነበር እግዚአብሔር አምላክ። ቁጣዬ እንደ እሳት ሳትወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁንም ሸለፈት አስወግዱ እያለ ይገስጻቸው ነበር እግዚአብሔር አምላክ። ህዝቡ ግን ምንም ይሰማ አይደለም። ልትጠፋ የደረሰች ከተማ ምክር አትሰማም፣ ቢመክሯትም አትሰማም እና እነሱም አልሰማም አሉ። ከዛ እግዚአብሔር አምላክ አዘነ። እነ ሚኪያስን አስነሳ። ሚኪያስ ብዙ ጊዜ ተናገራቸው። በተለይ ኤርሚያስ እያለቀሰ ነበረ የሚመክራቸው። ኤርሚያስ በጣም እያለቀሰ፣ ሚኪያስም እያለቀሰ ይመክራቸው ነበረ። ግን አልሰማም አሉ፣ አልሰማም አሉ። እንደውም መጨረሻ ላይ የሆነ አክዓብ እንደውም ተነስቶ ነበር። በዛ ሰዓት እስራኤል ሀገር ለሁለት ነበር የተከፈለችው፣ የይሁዳ ንጉስና የእስራኤል ንጉስ ተብሎ። በዛ ሰዓት የነበረው የይሁዳ ንጉስ ኢዮሳፍጥ ይባል ነበረ። በይሁዳ ኢዮሳፍጥ ሲነግስ፣ በእስራኤል ደግሞ አክዓብ ነግሶ ነበረ። አክዓብ ደግሞ ትንሽ ኢዮሳፍጥ ይሻል ነበረ። አክዓብ ግን በጣም አደገኛ አስቸጋሪ ነበር። በተለይ ኤልያስ ሁሉ መክሮት ነበረ። ነቢዩ ኤልያስ ሁሉ መክሮት ነበር። ግን አልሰማ አለ። ምክንያቱም አንድ እንደ መዥገር የተጣበቀች ሚስት ነበረችው። ማናት? ማናት ያቺ ሴት? ንገሩኝ እስቲ። አታውቋትም? ኤልዛቤል። በትክክል ኤልዛቤል የምትባል በጣም ክፉ መሰሪ የሆነች አንድ ሴት ነበረች። መልካም ሚስት ባሏን ወደ መልካም ነገር ትመራዋለች። መጥፎ ሚስት ደግሞ ባሏን ልክ እንደዚሁ በእግዚአብሔር ላይ እንዲያምስ ታደርገዋለች። እግዚአብሔር አምላክ ቀና የሆነ የትዳር አጋር ይስጠን። በእውነቱ በእውነት በጣም አስቸጋሪ እኮ ነው። ሚስት መልካም ከሆነች አንተን መልካም ታደርጋለች። ሚስት ክፉ ከሆነች ደግሞ አንተን ክፉ ታደርጋለች። ለሴትም እንደዛው ባል ክፉ ከሆነ ሚስትም እንደዚሁ ክፉ ታደርገዋለች። በነገራችን ላይ መድኃኔዓለም ዓይን ታማሚ ብትሆን አውልቀህ ከአንተ ጣላት ያለው እኮ ዓይን ማለት እኮ አንድ ሚስት ናት እኮ። ዓይን ማለት እኮ አንድ ሚስት ወይም የትዳር አጋር ነው ባጭሩ። የትዳር አጋር ነው ዓይን። እውነት ነው። ባል እስቲ ወደ ውጭ ከመውጣቱ በፊት ልብሱን ማማሩ የምትነግረው ማናት? ሚስት አይደለች? ሚስት ለባሏ መስታወት ናት፣ አይኑ ናት። ባል ላይ የሆነ ክፉ ነገር ብታይበት ሚስት ናት የምትገስጸው። ሚስት ላይ የሆነ ነገር ክፉ ነገር ቢያ ባል ነው። ስለዚህ ሚስት ለባሏ አይኑ ናት፣ ባልም ለሚስቱ አይኑ ነው፣ አይኗ ነው። አንድ የምንማረው ነው። አንድም አይን ማለት ምን ማለት ነው? ትርጉም አለው እኮ ዝም ብሎ አይፈታም። አይን ማለት አንድም ወዳጅ ነው። ወዳጅ እንደ አይን የምትሳሳለት ወዳጅ ራሱ አይን ይባላል። እና አንድ የምንማረው ትምህርት ያ ነው። እና ኤልዛቤል የምትባል በጣም እንደ መዥገር የተጣበቀች ክፉ ሴት ነበረች፣ ከሲዶናውያን ወገን የሆነች። ከዛ በኋላ እንዳለ እስራኤልን በሙሉ ጣዖት አስመልካ ነበረ። አክዓብ ታዲያ እሷን እየሰማ ለእግዚአብሔር አልታዘዝ ብሎ አስቸግሮ ነበረ። በኤልያስ ተመከረ፣ እምቢ አለ። በሌሎችም ነቢያት ተመከረ፣ እምቢ አለ። በሚኪያስ ተመከረ፣ እምቢ አለ። በቃ አስቸጋሪ የሆነ ምን ልበላችሁ። ከዛ አንድ ሬማት ዘገለዓድ የምትባል የእስራኤል ነገድ እንትን ማናት አለች፣ ርስት አለች፣ ርስት መሬት። ታዲያ ሬማት ዘገለዓድ የምትባል ቦታ በሶሪያውያን ቁጥጥር ስር ውላ ነበረ። በቅኝ ግዛት ተገዝታ ነበረ። ታዲያ በዚህ መሃል ላይ ነው እንግዲህ አንድ ቀን የይሁዳ ንጉስ ኢዮሳፍጥ እንዴ ሬማት ዘገለዓድ የምትባለዋ ከተማ የኛ አይደለች እንዴ? እንዴት በጠላት እጅ ትያዛለች? አለና መንፈሳዊ ቅናት ተነሳስቶ የሶሪያ ንጉስ ሊዋጋ ተነሳ። የይሁዳ ንጉስ ኢዮሳፍጥ። በዚህ መሃል ላይ የሶሪያን ንጉስ ፈራ። ማን ነው የፈራው? በነገራችን ላይ ይህ ታሪክ ማን ላይ አላችሁ? ምን ላይ አለ መሰላችሁ? መጽሐፈ ነገስት ቀዳማዊ ምዕራፍ 22ን መመልከት ትችላላችሁ። አሁን የምነግራችሁ ታሪክ እንዳለ መጽሐፈ ነገስት ቀዳማዊ ምዕራፍ 22 ላይ አለ። ከዛ በኋላ ኢዮሳፍጥ ለጦርነት ከመቅጠሙ በፊት እስቲ የእስራኤልን ንጉስ ለምን እንዲረዳኝ አልጠይቀውም አለና የእስራኤልን ንጉስ ጠየቀው። አክዓብ አትረዳኝም አለው። እንዴ ፈረስ ፈረሴ፣ ሰረገላህ ሰረገላዬ፣ ህዝብህ ህዝቤ ነው፣ አንተን ያልረዳው ማንን ልረዳ ነው አለና ችግር የለም እረዳሃለሁ አለው። በዛ ሰዓት አስተውሉ፣ እስራኤላውያን ማንን በድለዋል? ማንን አሳዝነዋል? እግዚአብሔር አምላክን አሳዝነዋል። ከዛ በኋላ እረዳሃለሁ አለው። ትረዳኛለህ? አዎ፣ ግን ዝም ብዬማ አልወጣም አለ። ጎበዝ ነው የይሁዳ ንጉስ ኢዮሳፍጥ ጎበዝ ነው። እስቲ በሀገር ነብይ ካለ ጠይቅ አለው። ጠይቅ ነቢያትን አለው። እሺ አለና 400 ነቢያትን አሰባሰበና እናንተ የእስራኤል ነቢያት እንዴት ነው ወደ ሶሪያ ንጉስ ሬማት ዘገለዓድ ልውጣ ወይስ አልውጣ አላቸው። እግዚአብሔር በእጅ አሳልፎ ይሰጣልና ውጣ አሉት። እርግጠኛ ናችሁ? አዎ እግዚአብሔር በእኛ ተናግሯል፣ ውጣ አሉት። ከዛ ኢዮሳፍጥ የሚባለውን የይሁዳ ንጉስ ቅር ቅር ተሰኘ። ይሄ ነገር አላማረኝም አለና ምናልባት ሐሰተኛ የሐሰት መንፈስ በእነሱ ላይ ተናግሮ ከሆነስ አለ። ጠረጠረ። በዚህ ዘንድ ሌላ ነብይ የለክም አለው። ነብይማ አለ አንድ ሚኪያስ የሚባል እኔ አልወደውም አለ። ምክንያቱም እሱ በእኔ ላይ ክፉ ክፉ ነው የሚናገርብኝ አለ። እውነት የሚናገር ሰው አይወደድም። አያችሁ፣ እውነት የሚናገር ሰው አይወደድም፣ እንደዚህ ይጠላል። ሚኪያስ እውነተኛ ተናጋሪ ነብይ ነው። አንድ ሚኪያስ የሚሉት ነብይ አለ እና እኔ ጠላዋለሁ፣ ለእኔ መልካም ነገር አይናገርልኝም አለ። አረ የእስራኤል ንጉስ እንደዚህ አትበል አለው ኢዮሳፍጥ። እንደዚህ አትበል፣ ግድ የለም ጥራው አለው። ምናልባት እግዚአብሔር በሱ ሊናገር ስለሚችል ጥራው አለው። ከዛ ጃንደረባ አስላከና ሚኪያስ ማን ነው ንጉሱ አስጠራው። ከዛ መጣ። እንዴት ነው ሉጣ አለው። ያ ጃንደረባው ምን ይላል መሰላችሁ ለሚኪያስ? የእግዚአብሔር ነቢይ ሚኪያስ ሆይ እባክህን አንተ ነቢያቱ እንደዚህ ብለዋል፣ አንተም ልክ እንደነሱ በል እባክህን ይለዋል። እኔ አላለም እንደዛ፣ እግዚአብሔር በአንደበቴ ያስቀመጠልኝን ነገር ነው እንጂ የምናገረው እኔ አልናገርም፣ ውሸት አልናገርም፣ እግዚአብሔር የተናገረኝን ብቻ እናገራለሁ አለ። ከዛ ወጣ ሚኪያስ ሄደ፣ በንጉሱ አክዓብ ፊት ቆመ። እንዴት ነው ልውጣ ወይስ ልቅር አለው። ቅር እያለው እኮ ነው አሁን ገና ለገና ክፉ ተናገረብኝ ብሎ በቁራኛ ዓይን እየተመለከተው ልሂድ ወይስ ልውጣ አለው። ልቅር አለው። ሂድ ውጣ አለው። ውሸት እንዳትናገረኝ በሕያው በእግዚአብሔር ስም አምዬሃለሁ አለው። እንደዛማ ካልክ እውነቱን ልንገርህ ካለውና ሙሉ እውነቱን ተናገረ። ትሞታለህ አለው አክዓብን። ለምንድን ነው ትሞታለህ ያለው? መጀመሪያ አካሄዱን ከማን ጋር አላደረገም? ከእግዚአብሔር ጋር ስላካሄድ በጣም አካሄዱ ክፉ ነበር። እግዚአብሔር ደግሞ አዝኖበታል በአክዓብ ላይ። እንዴት ከኔ ይልቅ ሚስትን አከበርካት ብሎ አዝኖበታል እግዚአብሔር አምላክ በአክዓብ ንጉስ ላይ። ከዛ በኋላ ትሞታለህ ሲለው ይኸውልህ ይኸው አለው ለኢዮሳፍጥ ንጉስ፣ ይኸው ተመልከት፣ ይሄ ሚኪያስ የሚባለው ነቢይ ለእኔ ጥሩ አይናገርልኝም አላልኩ? ለዚህ እኮ ነው የምጠላው አለ። ለምንድን ነው ቆይ ለእኔ ጥሩ ነገር ማትናገርልኝ አለው። አንተ መጀመሪያ አካሄድን ከእግዚአብሔር ጋር መች አስተካከልክና አላስተካከልክ? አንተ እኮ አካሄድን ከእግዚአብሔር ጋር መልካም ብታደርግ መንገድ ሁሉ የሰመረ ነው የሚሆንልህ አለው። መንገድ ሁሉ የሰመረ ይሆንልሃል፣ ግን አንተ አካሄድን ከእግዚአብሔር ጋር ስላላካሄድክ ነው ስላላደረግክ ነው አለው። አያችሁ አይደል ወንድሞች፣ አካሄዳችን ከእግዚአብሔር የተለየ ከሆነ ሁሌም ክፉ ነው የሚገጥመን። ሁሌም ክፉ ነገር ነው የሚገጥመን። ዛሬ ለምን ይመስላችኋል በተሰደድንበት ቦታ ሁሉ አመድ አፋሽ ሆነን የቀረ ነው? በተሰደድንበት ከጤና ጤና የለን፣ በረከት የለን፣ ትዳር ብንይዝ አያምርብን፣ እንዳማረርን ነው የምንኖረው። ነግደን ብናተርፍ ምንነግደው ለሰው፣ እድል የሌለው የሚሰራው የሚለፋው ለሰው እንደሚባለው ብንነግድ ብናተርፍ ምንም ለራሳችን የሚሆን ነገር አናስቀምጥም። ለምን ካላችሁ አካሄዳችን ከእግዚአብሔር ጋር ከመጀመሪያው ጀምሮ አልተስተካከለም። ብላሽ የሆነ አካሄድ ነው። ልክ እንደ አክዓብ አካሄዳችን ሁሉ የጠመመ ሆኖ ቁጭ እና ተመልከቱ። እዚህ ጋር በጣም ብዙ ትምህርት እንማራለን። አካሄዳችን እግዚአብሔር እኮ እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትን መንገድ ሁሉ የምመራ አምላክ እግዚአብሔር እኔ ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበረ ይላል እኮ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 እስከ 18። ምን አለበት ልጄ ብትሰማኝ ኖሮ እንዴት መንገድን እንዴት ባሳመርኩልህ ይላል እኮ እግዚአብሔር አምላክ። መንገድን እንዴት ባሳመርኩልህ ነበረ። መዝሙረ ዳዊት ላይ እኮ በግልጽ ተናግሯል እግዚአብሔር አምላክ። መዝሙር 80 ቁጥር 10 እስከ 13 ላይ፣ መዝሙር 80 13 14 ላይ ሕዝቤ ሰምቶኝ ቢሆን ኖሮ እስራኤልም በመንገድ ሄደው ቢሆን ኖሮ ጠላቶቻቸውን ፈጥኜ ባዋረድኳቸው ነበረ፣ በሚያስጨንቋቸውም ላይ እጄን በጣልኩ ነበረ፣ የእግዚአብሔር ጠላቶች በተገዙለት ነበረ፣ ዘመናቸውም ለዘላለም በሆነ ነበረ፣ ከስንዴም ስብ ባበላኋቸው ነበረ፣ ከዓለቱም ማር ባጠገብኳቸው ነበረ ይላል እግዚአብሔር አምላክ። መዝሙር 80 ቁጥር 10 እስከ 13 ላይ። እና አካሄዳችን ስለተበላሸ፣ አካሄዳችን ከተበላሸ ልክ እንደ አክዓብ አካሄዳችንም ክፉ ይሆናል። እና ተመልከቱ። ከዛ በኋላ አካሄድን ስላላስተካከልክ ነው እና ነቢያቱ ታዲያ እንዴት እንደዚህ ተናገሩ አለ በቁጣ ቃል አክዓብ። ይሄው ሁሉ ነቢያት ታሸንፋለህ እያሉኝ አይደል እንዴ አለ። ይሄ እኮ ሐሰተኛ መንፈስ ነው ከእግዚአብሔር ታዞ አለ። እንዴት እንደታዘዘ ትንቢት እዛው መጽሐፈ ነገሥት ቀዳማዊ ቅድም የጠቀስኩላችሁ ጥቅስ ላይ ተመልከቱ። ከእግዚአብሔር ታዞ ነው፣ ሐሰተኛ መንፈስ ወጥቶ ነው እና በሐሰተኛ መንፈስ በነቢያቱ ላይ አድሮ ነው እያሳስተ ሲባል ሴዴቅያስ የሚባለው አንድ ነቢይ ተነሳና እንዴት ያን የኔ መንፈስ የእግዚአብሔር መንፈስ ከኔ አልፎ እንዴት በአንተ ተናገረ ብሎ በጥፊ መታው ሚኪያስን። ሚኪያስን በጥፊ መታው። ከዛ ሚኪያስ እሱ ላይም ትንቢት ተናገረበት። ያኔ ልትሸሸግ ስትሄድ ታየዋለህ አለ። ሚኪያስ ሴዴቅያስ መጨረሻ ላይ ሞቷል። እናም በኋላ ታየዋለህ ስትሸሸግ በጦርነት ላይ አለው። ከዛ በኋላ ሚኪያስ እንትና ማን ነው አክዓብ ምን አለ መሰላችሁ? ሚኪያስ እኔ ከጦርነት በደህና እስከምመለስ ድረስ ሚኪያስ ነብዩን የመከራ እንጀራ አብሉት፣ የመከራ ውሃም አጠጡት ብሎ ለእስር ቤት አሳልፎ ሰጠው። እንዲታሰር እንዲሰቃይ አሳልፎ ሰጠው። ከዛ ሚኪያስ ምን አለ? እኔ አንተ በደህና ከተመለስክ እግዚአብሔር በእኔ አልተናገረም ማለት ነው አለው። እግዚአብሔር በእኔ አልተናገረም ማለት ነው አለው። ከዛ በኋላ አክዓብ ወደ ጦርነት ወጣ። እዚህ ጋር አንድ ነገር ተማሩ። እውነት ነገር የሚናገር ሰው ሁሌም ይገፋል። አያችሁ አይደል? እውነት ተናጋሪ ምን ይሆናል ማለት ነው? ይገፋል፣ አይወደድም። አሸርጋች ሰው ነው የሚወደደው። አሸርጋች ሰው፣ እውነት በሱ ዘንድ የሌለ ሰው ይወደዳል። በቃ ጥሩ ጥሩ የምትናገሩለት ሰው ነው የሚወደደው። ሰውን ስታሞግሱት ይወዳቸዋል። እውነት ስትናገሩት ይጠላቸዋል። ይኸው ምን የሚባል አባባል አለ መሰላችሁ? ጠቢብን ብታስተካክለው ይጠላሃል ይላል። ማን ነው? ሞኝን ብታስተካክለው ይጠላሃል፣ ጠቢብን ብታርመው ግን ያደንቃል የሚባል አባባል አለ። ሞኝ ብታስተካክለው ይጠላሃል። የሆነ የሚጠቀምበትን ነገር ስትነግረው የተሰደበ ያህል ይቆጥራል። እንደዚህ አይነት ሰው ሞኝ ሰው ነው። የሚጠቀምበትን ነገር ስትነግረው የሚጠላ፣ የተሰደበ ያክል ይቆጥርና አንተ እኔን ልትሰብከኝ ነው ይላል። አንተ እኔን የምታርም ይላል። እንደዚህ አይነት ሰው ሞኝ ነው። ጠቢብ ከሆነ ግን ይታረማል ከስህተቱ። እና አንድ የምንማረው ትምህርት ነው። እውነትን የማይሰሙ፣ እውነትን መስማት የማይፈልጉ ሰዎች፣ ቢሰሙ ማያስተውሉ ሰዎች ሁሌም በኩራታቸውና በራሳቸው ማስተዋል ይደገፋሉ። እነርሱን የሚጠቅም ማንኛውም አይነት ቃልና ምክር መቀበል አይፈልጉም። እንዲታረሙ የሚነገራቸውን ቃል ሊቀበሉ ቀርቶ ሊማሩና ሊሰበኩ እንኳን አይፈልጉም። አክዓብ ማለት እንደዛ አይነት ሰው ነው። አክዓብ ማለት እንዲህ አይነት ሰው ነው። ግን ምንጊዜም እህት ወንድሞች፣ ሰው ሰማችሁም አልሰማችሁም ከምን ጋር ቁሙ? ከምን ጋር አብራችሁ መሰለፍ አለባችሁ? ንገሩኝ። ከእውነት ጋር።
ከእውነት ጋር።
ሰው ጠላኝ ብላችሁ ከእውነት ፈቀቅ አትበሉ። ሰው ከኔ ራቀ፣ ሸሸኝ፣ ጠላኝ ብላችሁ እህት ወንድሞች ከእውነት ፊታችሁን አታግልሉ። ይሉንታ ሊሰብራችሁ አይገባም። ብዙዎቻችንን ለእውነት እንዳንቆም የሚከለክለን ምንድን ነው ካላችሁኝ፣ ይሉንታ። በቃ ከእገሌ ጋር ያለ ሰላሜ እንዳይደፈርስ እንልና በጣም መጥፎ የሆነ ውሳኔ፣ ከፈጣሪ ጋር የሚያጣላ ውሳኔ እንወስናለን። ከእገሌ ጋር ያለው ሰላሜ እንዳይደፈርስ እያለ ዲያብሎስ ለእውነት እንድንቆም አያደርገንም። የብዙሃኑን ዝንባሌ እንድንከተል ይገፋፋናል። የብዙሃኑን ዝንባሌ እንድንከተል ይገፋፋናል። እነ እገሌ እንደዚህ ካሉ እኔ ለምን እለያለሁ? እነ እገሊት እንዲህ ካሉ እኔ ምን ቤት ነኝ የምለየው? መስያ አልኖርም እንዴ አይነት ነገር፣ ተመሳስያ አልኖርም እንዴ? ጥሩ አይደለም። ከአመፀኞች ጋር አትደባለቅ፣ መከራቸው ድንገት ይነሳልና ተብሎ ተጽፏል። ከክፉ ሰዎች ጋር መስማማት መጥፎ ነው። አብረ ትወቀጣለህ። አብረ የእነሱ መከራ አንተ ላይ ይዘንብብሃል። እሁድ ቀን ቅዳሜ ቀን የሰማነው የእመቤታችን ታምር ይሄን ነው የሚነግረን። ታምረ ማርያም ሰምታችሁ አይደል? እነኛ 40ው ሕፃናት መምህራቸውን ገደል ላይ ሊከቱት አብረው ሲናበቡ ሲስማሙ፣ አንድ ሕፃን ልጅ እባካችሁ እባካችሁ ወንድሞቼ ለምን መምህራችሁን ገደል ላይ ትወረውሩታላችሁ እያለ ሲማጸናቸው ዞር እያሉት ያባሩት ነበር። እባካችሁ እንዲህ አታድርጉ፣ እግዚአብሔር ደሙ ይመራመረናል እያለ ቢመክራቸውም አንሰማም ብለው መምህራቸውን ገፍተው ሊጥሉ ሲሉ እኔ የላችሁም ከእንግዲህ ከእናንተ ማህበር ርቄአለሁ፣ ከእናንተ ጋር አንድ አልሆንም ብሎ ከማህበራቸው አንድነት ተለየ። ከክፉዎች ጋር አብረህ ከተስማማ የእነሱ ዕጣ ፈንታ አንተ ላይ ይደርስብሃል። መጥፎ ነው። ከክፉዎች ጋር አብረህ አትስማማ። ክፉ ነገርን ለማድረግ ከብዙ ሰዎች ጋር ተስማምተህ አትመስክር ይላል መጽሐፍ። ክፉ ነገር ለማድረግ ከብዙ ሰዎች ጋር ተስማምተህ አትመስክር፣ ፍርድንም ለማጥመም አትስማማ ከክፉ ሰዎች ጋር ይላል። አካሄድን መልካም አድርግ ይላል። በክፉዎች ምክር ያልሄደ አይደል ያለው ዳዊት መዝሙር ዳዊት መዝሙር 1 ቁጥር 1 እስከ 5 ላይ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድም ያልቆመ፣ በዋዘኞችም ወንበር ያልተቀመጠ እርሱ በእግዚአብሔር ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ብሎ ነቢዩ ዳዊት ተናግሯል። ከክፉዎች ጋር አትስማማ ወንድሜ እህቴ፣ ከክፉ ሰው ጋር አትስማሚ፣ ተለይ፣ አንድ አትሁኚ። አለበለዚያ ለኃጥአን የወረደው ለጻድቃን ይተርፋል እንደሚባለው አንቺንም ያገኝሻል የእነሱ መከራ። ቅዱስ ጳውሎስም ከእነሱ ተለያችሁ፣ ከመካከላቸው ተለዩና ውጡ፣ እርኩስንም አትንኩ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ እናንተ የእግዚአብሔርን ዕቃ የምትሸከሙ ይላል ደግሞ ኢሳይያስ ምዕራፍ 52 ላይ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ ይላል። ከክፉዎች ማህበር ከዚያ ውጡ፣ እርኩስንም አትንኩ፣ ከመካከላቸው ውጡ፣ ንጹሐን ሁኑ፣ እግዚአብሔር ይቀድማችኋል፣ የእስራኤልም አምላክ ይከተላችኋል እያለ ኢሳይያስ ይመክራል። ከክፉ ሰዎች ጋር አንድ መሆን እንደሌለብን ነው። የዝንጉዎች ጉባኤ ሁሉ ለጥፋት ይሆናል ይላል ኢዮብ። እና እህት ወንድሞች ከክፉ ሰው ጋር አትስማማ። ሰው ሁሉ ከሐሰት ጋር ከቆመ አንተ ብቻህን ከእውነት ጋር ቁም። እግዚአብሔር ከአንተ ጋር አብሮ ይሰለፋል። ዓለም ሁሉ ሊነሳብህ ይችላል አንድ ቀን። ዓለም ሁሉ ሊያብርብሽ ይችላል አንድ ቀን። ልክ አትናቴዎስ ላይ እንደተነሱበት፣ አትናቴዎስ ላይ ሰው ሁሉ እንዳለ ተነስቶበት እንዳለ በሙሉ ተነስተውበት ነበር። አርዮሳውያን እንዳለ አብሮበት ንጉሱ ምን አለው መሰላችሁ? አርዮስ ሆይ ማን ነው አትናቴዎስ ሆይ ዓለሙ ሁሉ እኮ በአንተ ላይ ተነሳብህ ሲለው እኔም በዓለሙ ላይ ተነስቼበታለሁ፣ እውነትን ይዤ እኔም በዓለሙ ላይ ተነስቼበታለሁ ብሎ ተናግሮ ነበር። ከእግዚአብሔር ጋር እኔም በዓለሙ ላይ ተነስቼበታለሁ። እውነት ነው። እና እህት ወንድሞች ማንም ባይረዳ እንኳን 99% ሰዎች በሙሉ እንዳለ ከአንተ ጋር ባይቆሙ፣ አንተ ግን ከእውነት ጋር መቆም አለብህ።
ሰው ሁሉ ጽድቅን ይፈልጋታል፣ ሰማይም በእርሷ ጸንቶ ይኖራል። እውነት ነገር በያዘ ሰው ክፉ ነገር አይገኝም ተብሎ ተጽፏልና መጽሐፈ ዕዝራ ካልዕ ምዕራፍ 4 ቁጥር 36 ላይ ሰው እውነት ነገር በያዘ ሰው ክፉ ነገር አይገኝም። እና እህት ወንድሞች፣ ምንጊዜም ከእውነት ጋር መቆም እንዳለብን ከነብዩ ሚኪያስ እንማራለን ማለት ነው። ከዛ በኋላ ሚኪያስ ከእውነት ጋር በመቆሙ የመከራ እንጀራ መብላት ጀመረ። የመከራ ውሃ መጠጣት ጀመረ። ከዛ ንጉሱ አክዓብ ከኢዮሳፍጥ ጋር ተማከረና ልብስን ለውጠኝ አለው። አሁን እኮ ከእግዚአብሔር ቁጣ ለመዳን በ system እኮ ሊያመልጥ ነው አሁን በሱ ቤት። እስቲ ኢዮሳፍጥ አለው፣ አቤት፣ እስቲ ልብስን ለውጥልኝ አለው። ይሄ ሚኪያስ እንደተነበየው እንዳልሞት እስቲ ልብስን ለውጥልኝ አለው። ልብሱን ለወጠ። የአንተንም ልብስ ስጠኝ አለው። ተለዋወጡ። በጦርነት ላይ አክዓብ ኢዮሳፍጥ፣ ኢዮሳፍጥ አክዓብ መስሎ ወደ ጦርነት ገቡ። የሶሪያው ንጉስ ደግሞ ብዙ ሰራዊት አሰልፎ ነበር። 12 በጣም ታላላቅ ሰራዊቶች ሰረገሎች አሰልፎ ነበር እና ለወታደሩ ምን ብሎ መመሪያ ሰጥቶ ነበር መሰላችሁ? ከማንም ጋር ጦርነት አትግጠሙ፣ መግጠም ያለባችሁ ከአክዓብ ጋር ነው አለው። ከአክዓብ ጋር ነው ጦርነት የምትገጥሙት ብሎ መመሪያ ሰጥቷቸዋል ለወታደሮቹ። ከዛ ጦርነቱ ተጀመረ። ሲጀመር እንዳለ ሰው ወታደሮቹ በሙሉ ኢዮሳፍጥ አክዓብ መስሏቸው ከበቡት። ኢዮሳፍጥ ጮኸ። አያችሁ አይደለም? ከክፉ ጋር አንድ በመሆኑ ምን ሊሆን ነበር? እስቲ ንገሩኝ። ምን ሊሆን ነበር? ሊሞት ነበረ። ከክፉዎች ጋር አብሮ መደባለቅ ተመልከቱ፣ መዘዙን ተመልከቱ። ግን ኢዮሳፍጥ በሰዓቱ እግዚአብሔርን ደስ አሰኝቶ ነበረ። ይሁዳን ከጣዖት አምልኮ አጽድቷት ነበረ። በሰዓቱ እግዚአብሔር አምላክ ስላደረገው መልካም መግባር ብሎ ኢዮሳፍጥን ከሞት አድኖታል። እግዚአብሔር ለስሙ ያደረጋችሁትን ለስሙ ያሳያችሁትን ፍቅር አይረሳም፣ ይረሳ ዘንድ አመፀኛ አይደለም ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው መልካም ነገሩን ተመልክቶ ኢዮሳፍጥን አዳነው ከጦርነት። ኢዮሳፍጥ ጮኸ፣ እኔ አክዓብ አይደለም ብሎ ጮኸ። የዚህን ሰዓት ወታደሮቹ ታውትና ከዛ አክዓብን ከበቡት። አንድ ቀስተኛ ሰው አነጣጠረና የሆነ በጥሩር መታጠቂያው ልብስ መሃል ላይ መቆለፊያው መጋጠሚያው ላይ የለም፣ በቀስት አስፈንጥሮ ወጋው። ማንን? አክዓብን። አክዓብ ከዛ በኋላ ተንደፋደፈ እዛው ጦርነት መሃል ላይ። ከዛ ሰረገላ ነጂውን አውጣኝ አውጣኝ ተወግቻለሁ አለ። ከዛ እያባረሩ አስወጡት። ተደግፎ ሰረገላው ላይ ደሙ እየፈሰሰ እንደ ጎርፍ። ከዛ በኋላ የሆነ ውሃ ላይ ወሰዱትና ዘማውያን የሚታጠቡበት ውሃ ላይ አለ፣ እዛ ላይ ደው አጠቡት። ደሙ ፈሰሰ። ውሾች መጥተው የአክዓብን ደም ላሱት። ይሄም ትንቢት ስለተተነበየ ነው። የናቡቴን ደም ውሾች እንደላሱት የናቡቴን ደም እንዳፈሰስክ ያንተን ደም ውሾች ይልሱታል ደም ፈሶ ብሎ ኤልያስ ነቢይ ትንቢት ተናግሮበት ነበረ በአክዓብ ላይ። ያ ትንቢት ተፈጸመበት። ከዛ በኋላ ጦርነቱ በቃ ወደ ማታ አካባቢ ላይ አክዓብ ሞተ። እዚህ ጋር አንድ ትንቢት የምንማረው ትምህርት ምንድን ነው ካላችሁ፣ እግዚአብሔር ያለው ነገር አይቀርም፣ ይፈጸማል። አያችሁ አይደል? በጥበብ የእግዚአብሔርን ቁጣ ማለፍ አይቻልም። አሁን እኮ አክዓብ በራሱ ቤት የእግዚአብሔርን ቁጣ በጥበብ ማሳለፉ ነበር፣ ልብስ ቀይሮ ገብቶ፣ ግን አይቻልም። እግዚአብሔር ይደረግብሃል ካለ ይደረግብሃል፣ ይደረግብሃል። መድኃኔዓለም ይሄ ነገር ይደረጋል ካለ የእውነቴን ነው የምላችሁት ወንድሞች፣ ያ ነገር አይቀርም፣ አይቀርም። ራሱም ተናግሯል መድኃኔዓለም ሰማይ ቃሌ ከሚያልፍ ይልቅ ሰማይና ምድር ቢያልፍ ይቀላል ብሏል መድኃኔዓለም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። የኔ የመድኃኔዓለም ቃል ከሚያልፍ ሰማይና ምድር ቢያልፉ ይቀላቸዋል፣ ሳይፈጸም ከሚያልፍ። እና እግዚአብሔር አምላክ የተናገረው ቃል ይደረጋል ካለ እግዚአብሔር አምላክ ይደረጋል። እና አንድ የምንመለከተው ነገር ይሄንን ነው። እና በዛ ሰዓት ታዲያ ክፉዎች ነበሩ። ሚኪያስ አሁን ሚኪያስ ማለት እንዲህ አይነት ነብይ ነበረ በዛ በሰዓቱ። እና ሚኪያስ ብዙ ትንቢት ተናግሯል።
እስቲ ከትንቢቱ የተወሰኑትን እያነሳን እንነጋገር። ላቁመው እዚህ ጋር ሰዓቴን በእርግጥ ጨርሻለሁ፣ ግን ትንቢቶቹ በጣም አስተማሪ የሆኑ ትንቢቶች አሉ። ትንሽ ተናግሬ ላብቃ መሰለኝ። ፈቃደኛ ናችሁ? ሰዓት ቢሄድ
አዎ አዎ፣ ፈቃደኛ ነን።
ልቀጥል አይደል? መልካም እሺ። ሚኪያስ ትንቢቱ ላይ ወሳኝ ወሳኝ ነገሮች ተናግሯል። በተለይ ለእኛ የሚጠቅሙ እጅግ ወሳኝ ነገሮች ተናግሯል። ለአብነት ያክል እናንሳ ከተባለ ትንቢተ ሚክያስ ምዕራፍ 2 ቁጥር 1 ላይ እንዲህ ብሎ ተናግሯል። በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው ይላል። በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል። ለእነኛ አይነት ሰዎች ወዮላቸው ይላል እግዚአብሔር አምላክ። ተመልከቱት ወንድሞች፣ በደልን ለምናስብ ወንድሜን እገድለዋለሁ እያለ ለምናስብ እህቶቼ፣ ይሄ በጣም ማስጠንቀቂያ ቃል ነው። ብዙ ሰው ኃጢአትን አቅዶ ነው የሚሰራው። ተሳሳትኩኝ? ብዙዎቻችን ኃጢአትን አቅደን ነው የምንሰራው። ተሳሳትኩኝ? ንገሩኝ እስቲ።
ወረኛ። አዎ ተሳስተሃል፣ ተሳስተሃል፣ ቆሻሻ ተሳስተሃል።
እግዚአብሔር ይገስጸን። ቀላቅሎ ያወራል። አያችሁ፣ መድኃኒዓለም ይገስጸን። እና እህት ወንድሞች፣ እዚህ ጋር አንድ ነገር እንማራለን። ብዙዎቻችን በደልን አቅደን ነው። ይሄ ደግሞ በጣም አደጋ ነው። በተለይ በደልን አቅዶ ለሚፈጽም ሰው ምናልባት ንስሐ እድል እንኳን ላገኝ ሁሉ ይችላል። እግዚአብሔር አምላክ የንስሐ እድል እንኳን ላይሰጠው ይችላል። ያ ሰው በደልን አቅደን አንፈጽም እህት ወንድሞች፣ በጣም መጥፎ ነው። እኛ ጋር እንዲህ አይነት ነገር ካለ ከዚህ እኔ አሁን ይህንን ነገር ስነግራችሁ በደል ያሰብክ ወንድሜ ካለ አቁመው፣ የእውነት አይጠቅምም። ምናልባትም የንስሐ ጊዜ ላታገኝ ሁሉ ትችላለህ። የንስሐ እድል እንኳን ሁሉ ላይሰጥ ይችላል። እንደ ይሁዳ ሊሆን ይችላል እጣ ፈንታ። አሁን ይሁዳ በደልን አስቦ ነው የተገበራት። ደግሞ እኮ መድኃኔዓለም እየነገረው አሳልፎ ለሚሰጠኝ ለዛ ሰው ወዮለት ብሎ እየተናገረ ይሁዳ አሳልፎ ሰጠ። መድኃኔዓለም ወዮለት። ለዛ እኮ ነው የንስሐ እድል ያላገኘው ይሁዳ። ተነግሮታላ፣ እየተነገረው ነዋ። እና መጥፎ ነው እህት ወንድሞች፣ በመኝታቸው ላይ በደልን ለሚያስቡ ማለት በደልን ከመፈጸማቸው በፊት በደልን ለመፈጸም ለሚያቅዱ ሰዎች ወዮላቸው። ወንድሜ እገድለዋለሁ ለምትል ወንድሜ ወዮልክ። ቆይ እበቀላታለሁ ብለሽ አሳቻ ሰዓት እየጠበቅሽ እህትሽን ለመበቀል የምትነሳሽ እህቴ ወዮልሽ፣ ወዮል። እግዚአብሔር በአንድም በሌላም ይናገራል። ምናልባት አሁን እየገሰጸሽ ያለው እሱ እንደሆነ ማን ያውቃል? እህቴ ቂመኛ ለሆንክ ወንድሜ ቂም ለያዝክ እህቴ፣ ቂም ለያዝክሽ እህቴ፣ ይሄ ነገር ይሄ ቃል ዛሬ የምትማሪው ትምህርት ለአንቺ ነው። ከዛሬ ጀምረሽ ቂምሽን አቁሚ። በጣም መጥፎ ነው። የንስሐ እድል ያሳጣል ቂመኛ መሆን። እና አንድ የምንማረው ትምህርት ይሄ ነው። በመኝታቸው ላይ በደልን ለሚያስቡ ወዮላቸው፣ ክፋትንም ለሚፈጽሙ ወዮላቸው። ኃይል በእጃቸው ነውና ሲነጋ ይፈጽሙታል። ለእነኚህ ሰዎች ይቅርታ ሁሉ ላገኙ ይችላሉና ተጠንቀቁ ነው። በደልን ከማሰብ ተጠንቀቁ። ክፋትን አስቦ ከመፈጸም ተጠንቀቁ። እኔ የንስሐ እድል ሁሉ ላልሰጣችሁ እችላለሁ። የንስሐ እድል ሳታገኝ ከሞትክ ደግሞ በጣም ከባድ ነው። ገሃነም መቼም ዋኝተህ ማትወጣበት ገሃነም ነው የምትገባው። ለእንደዚህ አይነት ነገር ሐዋርያው ቅዱስ ጳውሎስ በጣም አስጠንቅቋል። ዕብራውያን መልእክቱ ላይ ዕብራውያን መልእክት ምዕራፍ 12 ቁጥር 15 17 ላይ እስቲ አንብቡት ያንን ቃል። የእግዚአብሔር ጸጋ ለማንም የማይጎድል እንዳይጎድለው ብዙዎችም የሚረክሱበት አንድ መራር ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ደግሞ ስለ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚገኝ እንዳይሆን ተጠንቀቁ። ኤሳው ከዚያ በኋላ በረከትን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና። በእንባ ተግቶ ምንም እንኳን ቢፈልገው ለንስሐ ስፍራ አላገኘም ይላል። ስለ ኤሳው መጨረሻ ነው ቅዱስ ጳውሎስ የተናገረው። እና ተመልከቱ፣ ይሄ ነገር ከባድ ነው ወንድሞች። ቂመኛ የሆንክ ወንድሜ እንደው በማምላክ እስቲ ልለምንክ፣ ከዛሬ ጀምሮ ተወው፣ ይቅርብህ።
ለእግዚአብሔር አሳልፈ ስጠው። በቀል የእግዚአብሔር ነው፣ በቀልና ፍርድ የኔ ነው ይላል መድኃኔዓለም። በቀልና ፍርድ የኔ ነው። ምን ላይ? ኦሪት ዘዳግም ላይ ምዕራፍ 32 ቁጥር 35 ላይ በቀልና ፍርድ የኔ ነው ይላል እግዚአብሔር አምላክ። እሱ ነው የሚበቀለው እንጂ አንተ አይደለም የምትበቀለው። አንተ ለራስህ ለመበቀል ከተነሳ ግን እግዚአብሔር ይተወዋል። ለአንተ መበቀሉን ያቆማል እግዚአብሔር አምላክ። እህት ወንድሞች፣ ለራሳችን እኛ ከቆምን እግዚአብሔር ለኛ አይቆምም። ለራሳችን የሚቆመው እኛ አይደለንም መድኃኔዓለም እንጂ። እሱ ከተገፉት ወገኖች ይቆማል። ግን አንተ ለራስህ ለመበቀል ከተነሳ አይቆምም እግዚአብሔር ካንተ ጋር አይሰለፍም። ይሄን እንዳትረሱ። ትዝ ይለኛል የሆነ ስንክሳር ምን ላይ ነበር ቀኑን ረስቼን እንጂ ይገርማችኋል። አንድ የእግዚአብሔር ነቢይ ማን አንድ ጻድቅ ነበር። ሊቀ ሰራዊቱ ማን ነው? ምስራቃዊ ቴዎድሮስ ይመስለኛል ባልሳሳት። እና ንጉሱ በጥፊ ይመታዋል። አሁንም ታግሶ ጸጥ አለ። ይሄ ምስራቃዊ ማን ነው? ሰማዕቱ ማለት ነው። አሁንም በጥፊ ይመታዋል፣ ጸጥ። አሁንም በጥፊ ደግሟል፣ ጸጥ። እግዚአብሔር ትዕግስቱን አየና ሊቀ መላእክት ቅዱስ ገብርኤል ላከ እንዲቀጣው ንጉሱን። ከዛ ሊቀ መላእክት ቅዱስ ገብርኤል ከሁለት ነው የሰነጠቀው። አያችሁ አይደል? ሲበቀል የማንን ትዕግስት አይቶ ነው? የማንን ትዕግስት አይቶ? የሰማዕቱን ትዕግስት አይቶ። እና እህት ወንድሞች ምን ለማለት ፈልጌ ነው? የእኛን ትዕግስት አይቶ ነው እግዚአብሔር አምላክ ለእኛ የሚበቀልልን። እኛ ግን የሆነ ችኩሎች ከሆንን ገና ለገና ለምን ተነካው ምንል ከሆነ፣ ያዙ ልቀቁኝ ምንል ከሆነ፣ ያዙ ልቀቁኝ የምናበዛ ከሆነ እግዚአብሔር አምላክ ጸጥ ነው የሚለው። ለራሱ መበቀል እየተነሳ ነው፣ በቃ እኔ ጸጥ እላለሁ ብሎ ጸጥ ይላል እግዚአብሔር አምላክ። ለራሱ ይወጣው እንግዲህ። አያችሁ አይደል? ይሄ ጥሩ አይደለም። እና አንድ ነገር የምንማር ይሄ ነው። ሁለተኛ ደግሞ ሰው ክፉ እንዲመጣበት አትመኙ። እሺ፣ ምን እንዲሆንበት? ጠላታችሁ እንኳን ቢሆን ክፉ እንዲገጥመው አትመኙለት። ጥሩ አይደለም። ይሄ የጻድቃን ባህሪም አይደለም። የክርስቲያን ባህሪ ጠላቱ ክፉ እንዲሆንበት አይደለም። እኔ አስታውሳለሁ፣ አሁንም ስንክሳር እኮ ብዙ አስተምሮናል እኮ። ይሄን ዓመት ስንክሳር በጣም ብዙ ነው ያስተማረን። አንዲት ሴት ነበረች፣ ስሟ ጠፍቶብኝ ነው። የአንድ ታላቅ ጻድቅ እናት ናት። እና የሆነ ክፉ ሰው ተነሳባትና አጣልቷት እንድትጋዝ አደረጋት። ከዛ እግዚአብሔር አምላክ ራእይ አሳያት። ያ ሰው ሲኦል እየነደደ በሲኦል እየተቃጠለ፣ ከዛ የእግዚአብሔር መልአክ አየሽ ፈጣሪሽ ተበቅሎልሽ ወደ ገሃነም አወረደው አንቺን የበደልሽን ሰው ሲላት በጣም አዘነች። እኔ እንዲደረግበት አልፈልግም፣ እባክህ አምላክ ማርልኝ እያለች ሁሉ ስትማጸን ነበር። አባ ኪሮስ እሳቸውም ይሄ ለዚህ ነገር በጣም ጥሩ መምህራችን ናቸው፣ ምሳሌያችን ናቸው። አባ ኪሮስ በጣም ለአባ በምዋ ጸጋው መገፈፍ ምክንያት የሆነው መነኩሴ አስምረውታል አይደል? ታስታውሳላችሁ አይደል? ያ ይሄ መሰሪ መነኩሴ እያለ እንደውም ሰማያዊ ማዕድ ይቀርብላቸው ነበረ ለአባ በምዋ። ከዛ ማን ነው ለአባ በቡኑዳ እሱን ራሱ እኮ አስምረውታል። ይገርመኛል። አባ ኪሮስ መድኃኔዓለም እስኪ እንትን በአባ ኪሮስ የዋህነት ተደንቆ ፈገግ ብሎ ለዚህ ሰው ምሕረት ትጠይቅለታለህ እያለ ሁሉ ይጠይቀው ነበር፣ ያናግረው ነበር ለአባ ኪሮስ። አዎ ጌታ እያለ ከዛ እግዚአብሔር አምላክ የጻድቃን ድሮም ሀሳባቸው ይሄ ነው፣ ጠላቶቻቸው ቢሆኑ እንኳን ጠላቶቻቸው እንዲጎዱባቸው አይፈልጉም ብሎ ስለሱ ሲል ምሮለታል። ማይማረውን ነፍስ ምሕረት የማይገባውን ምሮለታል። እና እህት ወንድሞች የኛ ማስተሳሰባችን እንደ ጻድቃን ነው መሆን ያለበት። ማንም ክፉ ያድርግብን ለሱ ምሕረት ነው እንጂ መለመን ያለብን ክፋት መለመን የለብንም። ጠላት ቢወድቅ ደስ አይበል፣ በመሰናክሉም ልብ ሐሴትን አድርግ። እግዚአብሔር ያንን አይቶ በዓይኑ ክፉ እንዳይሆን ቁጣውንም ከእርሱ እንዳይመልስ ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 24 ቁጥር 17 እስከ 18 ላይ።
ጠላት ቢወድቅ ቢራብ እንጀራ ብላው፣ ቢጠማ ውሃ ጠጣው ተብሎም ተጽፏል። እና ክፉን በክፉ መመለስ እንደሌለብን ነው አንድ የምንማረው ትምህርት ማለት ነው። እና please ወንድሞች ቂመኛ አትሁኑ። ቂመኛ ሰው ስጋ የለበሰ ሰይጣን ነው። በግድ ቂም እንድትይዙ የሚያደርጋችሁ ከሆናችሁ ግን ትላንትና ነው ከትላንት ወዲያ ለእህቴ የመከርኳትን ምክር ተግባራዊ አድርጉ። ትላንት ነው አይደል? ስለዚህ ነገር ያወራሁት አንዲት እህቴ እንደውም በውስጥ ቂም ይዞ አስቸግሮኛል፣ ጸሎት ራሱ እየጸለይኩኝ የበደሉኝ ሰዎች ይመላለስብኛል ብላ ጠይቃኝ ነበር። ትላንት ነው መቼ ነው? ሰኞ ነው። ለእሷ የመከርኩትን ምክር እናንተ ተግባራዊ አድርጉት። እንደዚህ የምትቸገሩት ካላችሁ ወንድሞች ካላችሁ ሁሌ የበደላችሁ የሚያሳስባችሁ ከሆነ እሱ ነው ማለት ነው ውስጥ ያደፈተው ክፉ መንፈስ እና ያንን ነገር ተግባራዊ ማድረግ እግዚአብሔር አምላክ የይቅርታ ልብ አድለኝ እያልን መስገድ አብዝተን ጌታ ሆይ ይቅር ማለት የሚችል ልብ ስጠኝ፣ የድንጋዩ ልብ ከስጋ አውጣ፣ የስጋን ልብ ስጠኝ እያልን መማፀን፣ ቂም የሚያስይዘኝ መንፈስ ከውስጤ ነቅላ አውጣልኝ እያልን ከእንባ ጋር ፈጣሪ መማፀን ያስፈልጋል። የዋህ አድርገኝ አምላኬ እባክህን እያልን የዋህ ሰው ሰውን አይበቀልም፣ እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስበትም። ማንም በእርሱ ምክንያት ወይም ስለ እርሱ ብሎ እንዲጎዳም አይፈልግም የዋህ ሰው። በእውነት የዋህነት እንዴት ደስ ይላል! የዋህ እውነትም የዋህ የእግዚአብሔር ምሳሌ የእግዚአብሔር አምሳል የሚባለው እኮ የዋህ ሰው ነው። እግዚአብሔር አምላክ እኮ ሰውን በአርአያዬ ፈጠርኩ ያለው እኮ ስለ የዋህ ሰው ነው የተናገረው፣ ስለ ክፉ ሰው አይደለም። የዋህ ሰው እውነት የእግዚአብሔር አምሳያ ነው። ምንም ቢበደል ቂም የማይዝ ሰው። ሁለት አይነት ልብ አለ። አንዳንድ ልቦች ምንም ጥሩ ነገር ብታደርጉላቸው ፍቅር አያውቁም። አንዳንድ ልቦች ደግሞ ምንም ብትበድሏቸው ጥላቻን አያውቁም። ጥላቻን የማያውቁ ልቦች አሉ። እንደዚህ አይነት ልቦች ልንይዝ ያስፈልጋል። በእውነት እግዚአብሔር አምላክ ከእንደነኛ አይነት ሰዎች መቼም አይርቅም። እግዚአብሔር አምላክ ንጹሕ ልብ ካላቸው ዘውትር ሳይለይ ከእነርሱ ጋር ሁሌ ይኖራል። መልኩንም ያሳያቸዋል እግዚአብሔር አምላክ ለእንደነኛ አይነት ሰዎች። እና እህት ወንድሞች፣ የክርስቲያን አንዱ መገለጫው እንዲህ አይነት ልብ ሲይዝ ነው። እና አንድ የምንማረው ትምህርት ይሄ ነው። ስለዚህ ይሄ ቃል አሁን የሚኪያስ ቃል ሊገዛን ያስፈልጋል። በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚፈጽሙ ወዮላቸው፣ ኃይል በእጃቸውንና ሲነጋ ይፈጽሙታል። አንድ የምንማረው ይሄ ነው ከሚኪያስ። ሁለተኛስ ምን የምንማራለን? ሚኪያስ ምን ተናገረ? ስለ እመቤታችን ተናግሯል። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ብሎ ስለ መድኃኔዓለም ተናግሯል። አንቺ ቤተልሔም ሲል ቤተልሔም ለጊዜው ከተማዋን ነው። ቤተልሔም ማለት የእንጀራ መገኛ እንደማለት ነው፣ የእንጀራ ቤት። ኤፍራታ እሱም የፍራፍሬ መያዣ እንደማለት ነው ትርጉሙ። ቤተልሔም የምትባል የዳዊት ከተማ ናት። አንቺ ቤተልሔም ኤፍራታ ሆይ ሁለት ስም ስላላት ነው ቤተልሔም ኤፍራታ ያላት። ለጊዜው ከተማዋን ነው፣ ለፍጻሜው ግን የመድኃኔዓለም ከተማ የሆነች እመቤታችንን ነው። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ታናሽ ነሽ ያላት ከተማዋ ለጊዜው ታናሽ ነበረች፣ ታላላቅ ከተሞች ነበሩ። ታናሽ ሲል ለእመቤታችን ደግሞ ትህትናዋን ነው። ከትህትናዋ አንጻር እንደዚሁም ደግሞ በሰዓቱ አለን የሚሉ ቆነጃጅት እስራኤላውያን ነበሩ። ከነሱ አንቺ ለጊዜው በሰዎች ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ይኸው ከዘላለም የሆነ የምትለዋ ቃል የመድኃኔዓለምን ዘላለማዊ አምላክነት ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር አምላክ መሆኑን ያመለክታል። ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን በእስራኤል ሲል ለጊዜው እስራኤል ዘስጋን ማለቱ ነው። ለፍጻሜው ደግሞ እስራኤል ዘነፍስ፣ እስራኤል ዘነፍስ ማለት በአብርሃም በይስሐቅ በያዕቆብ ቃል ኪዳን ያመንን ሁላችንም ይመለከታል ማለት ነው። ይህን ትንቢት ተናግሯል ሚኪያስ። ሌላስ ምን አለ ሚኪያስ? ሚኪያስ ትንቢተ ሚኪያስ 6:8 ላይ ስለሚያማርሩ ሰዎች የተናገረው ቃል አለ። ምን ብሏል? ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው? እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህ ጋር በትህትና ትሄድ ዘንድ አይደለምን ይላል። ተመልከቱ፣ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? አዎ እግዚአብሔር ከኛ ምንም የሚሻው ነገር የለም። ከጽርሐ አርያም እስከ በርባሮስ የራሱ ገንዘቡ ነው። ምን እንድታደርግ ነው የሚወደው እግዚአብሔር አምላክ አለ? ፍርድን ታደርግ ዘንድ አለ። ምን ማለት ነው? ፍርድ ታደርግ ዘንድ እውነተኛ ትሆን ዘንድ ማለት ነው። ምን ትሆን ዘንድ? ምን ትሆን ዘንድ? እውነትን ትይዝ ዘንድ ማለቱ ነው። ፍርድ ማለት እውነተኛ ትሆን ዘንድ። እሺ ምሕረትንም ታደርግ ዘንድ አለ። ምን ማለት ነው? ምሕረት ታደርግ ዘንድ ይቅር ባይ ትሆን ዘንድ ማለቱ ነው። እግዚአብሔር ከአንተ የሚፈልገው እውነተኛ ይቅር ባይ እንድትሆን አይደለም ወይ ማለቱ ነው። ምሕረትንም ታደርግ ዘንድ ከአምላክ ጋር ደግሞ በትህትና ትሄድ ዘንድ አይደለም አለ። ምንድን ነው ከአምላክ ጋር በትህትና ትሄድ ዘንድ ማለት?
ብቻ ያሰረኝና እንዲህ ብቻ መለፍለፍ ነው ስራህ፣ አይደክምህም?
እግዚአብሔር ይገስጽ። ከአምላክ ጋር በትህትና ትሄድ ዘንድ ምን ማለት ነው? ትታዘዝ ዘንድ አይደለም ወይ ማለት እኮ ነው። ከአምላክ ጋር ከእግዚአብሔር ጋር በትህትና መሄድ ማለት መታዘዝ ማለት ነው። ለእግዚአብሔር እስከ ሞት ድረስ ለእግዚአብሔር መታዘዝ ማለት ነው። እንዴት እስቲ አብራራ ካላችሁ ማብራራት ይቻላል። መታዘዝ ማለት ስለ እግዚአብሔር ሲሉ የራስን ፈቃድ መቅበር ማለት ነው። እስቲ ድገሙልኝ ይህችን ቃል። መታዘዝ ማለት ምን ማለት ነው?
ስለ እግዚአብሔር ሲሉ የራስን ቃል መቅበር።
የራስን ፈቃድ መታዘዝ ማለት ስለ እግዚአብሔር ሲሉ የራስን ፈቃድ መቅበር ማለት ነው። ምንድን ነው የራስ ፈቃድ? ለምሳሌ እግዚአብሔር ያልፈቀዳቸው ነገሮች፣ እግዚአብሔር ያልፈቀዳቸው ነገሮች ለምሳሌ ዘሙት ሲልክ፣ ለምሳሌ ቂመኛውን ሲልክ አለመታዘዝ ማለት ነው። ለዚህ አይነት ነገሮች እምቢ ማለት። መታዘዝ ማለት ስለ እግዚአብሔር ሲሉ የራስን ፈቃድ መቅበር። የኛ መስቀል እግዚአብሔርን መፍራት ነው። የተሰቀለ ሰው ማንኛውንም የሰውነቱን ክፍል ወደ ፈለገው አቅጣጫ ማንቀሳቀስ አይችልም። ፍላጎታችንና ምኞታችንም መወሰን ያለብን እንደ እግዚአብሔር ትእዛዛት እንጂ ደስ በሚያሰኘን ነገር ላይ አይደለም። መታዘዝ ማለት ይሄ ነው። ከአምላክ ጋር በትህትና መሄድ ማለት ይሄ ነው። እውነተኛ ክርስቲያን ማለት የራሱን ፈቃድ ጥሎ በእግዚአብሔር ፈቃድ የሚኖር ማለት ነው። እውነተኛ ክርስቲያን ማለት ለኃጢአትና ለስጋ ምኞት ራሱን ክዶ በየዕለቱ በጎልጎታ መንገድ ላይ በትዕግስትና በሕማም መስቀሉን ተሸክሞ ኢየሱስ ክርስቶስን የሚከተል ሰው ማለት ነው። እውነተኛ ክርስቲያን ማለት። እውነተኛ ክርስቲያን ማለት ፍላጎቱና ምኞቱን የሚገድል ማለት ነው። የክርስቶስ ኢየሱስ የሚሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ብሎ ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 5 ቁጥር 4 ላይ እንደተጻፈው ክፉ ምኞትን መስቀል ማለት ነው። ከአምላክ ጋር በትህትና መሄድ ማለት ክፉ ምኞትን ምን ማድረግ? መስቀል። ይሄ ነው። ይሄንን የተናገረው ማን ነው ካላችሁኝ ሚኪያስ። ይሄኛው ነቢይ ዛሬ ነገ በነገው ቀን ታስቦ የሚውለው ነቢይ ይሄንን ትንቢት ተናግሯል። ሌላስ ምን አለ እስቲ ሚኪያስ? እንጨምር እስቲ። በእውነት ደስ ይላል እኮ እህት ወንድሞች፣ ቃለ እግዚአብሔርን ስታነቡ ማለት ነው። አንደኛ በጥልቀት አንብቡ እሺ፣ እያስተዋላችሁ ግን ከማንበባችሁ በፊት ጌታ ሆይ ማስተዋልን ስጠኝ እባክህን በሉት። ጌታ ሆይ እያንዳንዱን ቃል እያስተዋልኩ እንድመለከት እባክህ እርዳኝ በሉት። አይምሮዬን ክፈትልኝ በሉት። እያስተዋላችሁ እያንዳንዱን ቃል ካነበባችሁት እህት ወንድሞች በእውነት ቃለ እግዚአብሔር ከማርና ከስኳር ይልቅ ይጣፍጣል። እስቲ አሁንም እያስተዋልን እንመልከት የሚኪያስን ትንቢት። ትንቢተ ሚኪያስ ምዕራፍ 7 ቁጥር 2 እስከ 4 ላይ ሚኪያስ አንድ ነገር ይነግረናል። ምን ብሎ ይነግረናል ካላችሁኝ እንዲህ ይላል።
ደግ ሰው ከምድር ጠፍቷል ይላል። ደግ ሰው ከምድር ጠፍቷል፣ በሰውም መካከል ቅን የለም። ሁሉ ደምን ለማፍሰስ ያደባሉ። ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል። አለቃውና ፈራጁ ጉቦን ይፈልጋሉ። ትልቁም ሰው እንደ ነፍሱ ምኞት ይናገራል። ከእነርሱም ሁሉ የተሻለው እርሱ እንደ አሜኬላ ነው፣ ከሁሉም ቅን የሆነው እንደ ኩርንችት ነው ይላል። አቤት አቤት ሚኪያስ ይገርማል። የወደፊቱን እኮ ነው እየተናገረ ያለው። የወደፊቱንና በሰዓቱ የነበሩትን የህዝቡን ሁኔታ ነው እየተናገረ ያለው። ደግ ሰው ከምድር ጠፍቷል። እውነት ነው ወንድሞች፣ ደግ ሰው ከምድር ጠፍቷል። በአሁን ሰዓት እኮ ደግ ሰው የጠፋበት ዘመን ላይ ነው ያለነው። ዳዊት አቤቱ አድነኝ ደግ ሰው ከምድር ላይ አልቋልና ብሎ እንደተናገረው በአሁን ሰዓት ደግ ሰው ከምድር ላይ እያለቀበት ያለበት ዘመን አሁን ነው። ጥሩ ነው ብላችሁ የቀረባችሁ ሰው ክፉ የሚሆንበት ዘመን መቼ ነው ካላችሁኝ አሁን ነው። ቅዱስ ጳውሎስ እንዲህ አይነት ክፉ ትውልድ እንደሚነሳ አስቀድሞ ተናግሯል። ምን ላይ? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 እስከ 8 ላይ ምን ይላል? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ ይላል። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ ይላል። ተመልከቱ፣ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች ይላል። ይኸው ተመልከቱ፣ ገንዘብን የሚወዱ ትምክተኞች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ሐሜተኞች፣ ራሳቸውን የማይገዙ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ኃይሉን ግን ክደዋል። ተመልከቱ፣ በዓለም ላይ ክፉ ሰዎች እንደበዙ አስቀድሞ ነቢዩ ሚክያስ ትንቢት ተናግሮ ነበረ። ታዲያ ደግ ሰው በሚናፈቅበት ዘመን ከኛ የሚጠበቀው ምንድነው ካላችሁ፣ ደግ ሆኖ መገኘት። ደግ ሆኖ መገኘት። ደግ ሰውን ከመፈለግ ደግ ሆኖ መገኘት ይሻላልና። አንድ የምንማረው ትምህርት ይሄ ነው። ሌላ ሚኪያስ ምን ተናግሯል? ሰውን ማመን እንደሌለብን፣ ሰውን ማመን እንደሌለብንም ትንቢት ተናግሯል። የሰው ጠላቶች ቤተሰቡ ጠላት ሆነው ይነሱበታል። ማንጠብቃቸው ሰዎች ለኛ ጠላት ሆነው እንደሚነሱብን አስቀድሞ ትንቢት ተናግሯል ይሄ ነቢይ። ስለዚህ እኛ ታዲያ ምን እንሁን? ሰው ማይታመን ከሆነ እንደ እባብ ልባም እንደ እርግብ የዋህ። ቸሩ መድኃኔዓለም እነሆ እኔ እንደ በጎች በተኩላዎች መካከል እልካቸዋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ ብሏል። ስለዚህ እኛ መሆን ያለብን እንደዚህ ነው። በጣም የዋህነት፣ ከጥበብ የተለየ የዋህነት ሞኝነት ነው። የዋህነት ሲበዛ ለክፋት ይዳርጋል። ስለዚህ የዋህነት ልባምነትን አስተባብሮ መያዝ መቻል አለበት። የዋህነት የሌለው ልባምነት ተንኮለኝነት ነው። ልባምነት የሌለው የዋህነት ደግሞ ሞኝነት ነው። ይህን እንዳትረሱ። ስለዚህ እንደ እባብ ልባም እንደ ርግብ የዋህ መሆን አለብን። ማንም ላይ በጣም አትተማመን ወንድሜ፣ ማንም ላይ በጣም አትተማመኝ እህቴ። ምክንያቱም የራስህ ጥላ እንኳን የራስሽ ጥላ እንኳን ጨለማ ውስጥ ይለያል። ይሄንን ነገር ማሰብ መቻል አለብን። አንድ የምንማረው ትምህርት ይሄ ነው። ሌላው ምን እንማራለን ከሚኪያስ ነቢይ ከተባለ ሚኪያስ ምዕራፍ 7 ቁጥር 8 እስከ 9 ላይ ሰይጣን ምንም እንኳን በፈተና ቢበረታብን እጅ መስጠት እንደሌለብን፣ ምንም እንኳን ብንወድቅ፣ ምንም እንኳን ብንሰነካከል ድጋሚ ግን መነሳት እንዳለብን አንድ ለመነሳሳት የሚያነሳሳ የእግዚአብሔር ቃል ተናግሯል። ምን ብሎ? ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበል ይላል። ይሄ ቃል ደስ ሲል ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበል። ትንቢተ ሚክያስ ምዕራፍ 7 ቁጥር 8 እስከ 9 ላይ እችን ቃል በአእምሯችን እንሸምድዳት እህት ወንድሞች። ስንወድቅ እየተሰነካከልን ወይም ደግሞ ዲያብሎስ ተስፋ ሊያስቆርጠን ሲሞክር እችን ቃል ደጋግመን በአእምሯችን ወይም ውስጣችን አድፍጦ ተስፋ ለሚያስቆርጠን መንፈስ ደጋግመን መናገር አለብን። ጠላቴ ሆይ በወርቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና ደስ አይበል። ገፋኝ፣ ለመውደቅም ተንገዳገድኩ፣ እግዚአብሔር ግን አገዘኝ። የዳዊት ቃል ናት። መዝሙር 117 ቁጥር 13 ላይ። እና ተስፋ መቁረጥ የለብህም። ዋናው ነገር መውደቅ ሳይሆን ከውድቀት መነሳት ነው። የሚከፋው ደግሞ መውደቅ ሳይሆን ከውድቀት መነሳት አለመቻል ነው። ስለዚህ 100 ጊዜ ብትወድቅ 100 ጊዜ ተነስተህ ጉዞውን ቀጥል። በመንፈሳዊ መንገድ ላይ ተሰነካክለህ ብትወድቅ ድጋሚ ተነስተህ መጓዝ እንደማትችል ሆነ ተስፋ አትቁረጥ። ነገር ግን ተነሳና ጉዞውን ቀጥል። ዲያብሎስ በእርምጃ ስለሚቀና ሊያደናቅፍ ይፈልጋልና፣ እንቅፋቱ ግን ተስፋ ወደ መቁረጥ አያድርስክ። እና አንድ የምንማረው ትምህርት ይሄ ነው። ይሄን ሁሉ ትንቢት የተናገረው ማን ነው? ነብዩ ሚክያስ ነው። በእውነት የአምላኩ በረከት በሁላችንም ላይ ይደርብን። የሚክያስ በረከት በሁላችንም ላይ ይደርብን። ቸሩ መድኃኔዓለም ሚክያስን ከእውነት ጋር እንዲሰለፍ ያደረገ አምላክ እኛንም እስከ መጨረሻው ድረስ ከእውነት ጋር እንድንቆም መልካም ፈቃድ ይሁንልን። አሜን። በዚህ መልኩ ያስተማረን፣ የመከረን፣ የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን።